ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። በዛሬ ቆይታችን በሶስቱ ፊደላት በሰ፣ በሸ እና በቀ ቤተሰብ እንዴት ቃላትን መመስረት እንችላለን የሚለውን ከኔ ጋር አብረን የምንከታተል ይሆናል ማለት ነው። እንደዚህ አስተማሪ ቪዲዮ ሁሌም ስለቅ እንዲደርሳችሁ እንግዲህ ይህን ዩቲዩብ channel subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። በተጨማሪም ይህንን ትምህርት ከኦንላይን ከዩቲዩብ በተጨማሪ በኦንላይን በልዩ እገዛ እናስተምራለን። ትምህርቱን ገብታችሁ መከታተል ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ እየገባችሁ አናግሩን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ፣ መጀመሪያ የምናነበው በሰ ቤተሰብ ነው። በሰ ቤተሰብ ሰ ላ ሳ፣ ሰ ላ ሳ፣ 30፣ 30 እንላለን። ቀጣይ ሰ ባ ት፣ ሰ ባ ት፣ ሰባት፣ ሰባት እንላለን። ቀጣይ ሰ ፊ፣ ሰ ፊ፣ ሰፊ፣ ሰፊ እንላለን። ቀጣይ ሰ ማ ይ፣ ሰ ማ ይ፣ ሰማይ፣ ሰማይ እንላለን። ቀጣይ ሰ ራ፣ ሰ ራ፣ ሰራ፣ ሰራ እንላለን። ቀጣይ ሰ ቀ ለ፣ ሰ ቀ ለ፣ ሰቀለ፣ ሰቀለ እንላለን። በመቀጠል የምናልፈው ወደ ሸ ቤተሰብ ነው። በሸ ቤተሰብ ነው ስናይ ሸ ለ መ፣ ሸ ለ መ፣ ሸለመ፣ ሸለመ እንላለን። ቀጣይ ሸ ራ፣ ሸ ራ፣ ሸራ፣ ሸራ እንላለን። ቀጣይ ሸ ጋ፣ ሸ ጋ፣ ሸጋ፣ ሸጋ እንላለን። ቀጣይ ሸ ጠ፣ ሸ ጠ፣ ሸጠ፣ ሸጠ እንላለን። ቀጣይ ሸ ፈ ነ፣ ሸ ፈ ነ፣ ሸፈነ፣ ሸፈነ እንላለን። በመቀጠል መጨረሻ የምናየው ሸ ኘ፣ ሸ ኘ፣ ሸኘ፣ ሸኘ የሚልን ቃል እናያለን ማለት ነው። በመጨረሻ የምናልፈው ወደ ቀ ቤተሰብ ይሆናል ማለት ነው። በቀ ደግሞ ስናይ ቀ በ ቶ፣ ቀ በ ቶ፣ ቀበቶ፣ ቀበቶ እንላለን። ቀጣይ ቀ በ ሌ፣ ቀ በ ሌ፣ ቀበሌ፣ ቀበሌ እንላለን። ቀጣይ ቀ መ ር፣ ቀ መ ር፣ ቀመር፣ ቀመር እንላለን። ቀጣይ ቀ ለ ም፣ ቀ ለ ም፣ ቀለም፣ ቀለም እንላለን። ቀጣይ ቀ ው ስ፣ ቀ ው ስ፣ ቀውስ፣ ቀውስ፣ ቀውስ እንላለን። በመጨረሻ የምናየው ቃል ቀ ይ፣ ቀ ይ፣ ቀይ፣ ቀይ የሚል ቃል እናያለን ማለት ነው። ውድ የቻናላችን ቤተሰቦች፣ እንግዲህ በዛሬው ቆይታችን በሸ፣ በሰ፣ በሸ እና በቀ ቤተሰብ በእያንዳንዱ ቃላትን ስንመሰረት ከኔ ጋር አብረን ቆይታ አድርገናል ማለት ነው። እንግዲህ እስካሁን የነበረን ቆይታ ከተመቻችሁ ቪዲዮ like አድርጉ፣ እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቱን መጫን አትርሱ ማለት ነው። በቀጣይ በሌላ ቪዲዮ እስክንገናኝ ሰናይ ቆይታ።